በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረቱ በቸርነቱ ጠብቆ ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። የዛሬውን ጸሎት ምስጋና አባታችን በመቀጠል ያደርሱልናል። ለእርሳቸው ምስጢሩን ጥበቡን ለእኛም ማስተዋይ ልቡናን ልዑል እግዚአብሔር ያድልልን ያድለን።
እንኳን ለሐዋርያው ለቅዱስ ታዴዎስ ዓመታዊ የንግስ በዓል በሰላም አደረሳችሁ። ከዚህ በመቀጠል የሐዋርያው የቅዱስ ታዴዎስን ታሪኩን እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ ዛሬም ዘወትርም ለዘላለሙ አሜን። ከ12ቱ ሐዋርያት አንዱ ሐዋርያው ቅዱስ ታዴዎስ የዕረፍቱ መታሰቢያም እንዲሁ ነው። ይህንን ሐዋርያ ከ12ቱ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ መረጠው። አጽናኝ መንፈስ ቅዱስ በላያቸው በወረደ ጊዜ ወደ ሀገሮች ወጥቶ የወንጌልን ትምህርት አስተማረ። ከአይሁድና ከአረማውያን ብዙዎችን ወደ ፈጣሪያቸው እግዚአብሔር መልሶ የክርስትናን ጥምቀት አጠመቃቸው። አንድ ቀን ወደ ሶርያ ከተማ ሲጓዝ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ መልኩ በጎልማሳ አምሳል መስሎ ለእርሱ ተገልጦለት ወዳጄ ታዴዎስ ቸር አለህን? አትፍራ፣ እኔ ካንተ ጋር እኖራለሁና አለው። ሰላምታንም ሰጥቶት ከእርሱ ዘንድ ተሰወረ፣ እንደዚሁም አረገ። እንዲሁም ወደ ከተማውን በቀረበ ጊዜ ከእርሱ ጋር አባት ጴጥሮስ ነበረ። ማሳ የሚያርስ ሽማግሌ ሰው አዩ። ሐዋርያትም ሰላምታ ሰጡትና ሽማግሌ ሆይ የምንበላው እንጀራን ስጠን አሉት። እርሱም ከዚህ የለም፣ ነገር ግን አመጣላችሁ ዘንድ እናንተ ከበሮቹ ጋር ተቀመጡ አላቸው። እነርሱም እንዳልክ አሉት። ያ ሽማግሌ ከሄደ በኋላ ሐዋርያው ከበሮቹ ጋር ያለ ስራ በከንቱ አንቀመጥም፣ ይህ ለእኛ ኀፍረት ነው፣ ያ ሽማግሌ ለእኛ በጎ ስራ ሊሰራ ሂዷልና አሉ። ይህንንም ብሎ ተነስቶ እርፍን ይዞ በበሮቹ ላይ ድምፅ አሰማና ያርስም ጀመረ። በዚያን ጊዜ ከእርሱ ጋር የስንዴ ዘር ነበርና ያን ጊዜ ዘሩን ማሳውንም ባርኮ የሐዋርያት አለቃ ቅዱስ ጴጥሮስ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በእርሻው ላይ ዘራ። 30 ትልምም ያክል አረሰ። የተዘራው ዘር ወዲያውኑ በቀለና አደገ። እሸትም ሆኖ ያ ሽማግሌ በተመለሰ ጊዜ ሐዋርያት ያደረጉትን ተመልክቶ ደነገጠ። እንዲሁም ከእግራቸውም በታች ወድቆ ሰገደ። እናንተ ከሰማይ የወረዳችሁ አማልክት ናችሁ አላቸው። እነርሱም እኛ የቸሩ አምላክ ባሮች ነን እንጂ አማልክትስ አይደለንም አሉት። ደግሞም እንዲህ አላቸው፣ ስላደረጋችሁልኝ በጎ ሥራ ሁሉ በምትሄዱበት ቦታ ሁሉ ልከተላችሁ። ይህንንም ልታደርግ አይገባም። ነገር ግን በሮቹን ለጌታው ወስደህ መልስ፣ ቤትህንም አዘጋጅ፣ የምንበላውንም ታዘጋጅልን ዘንድ ለሚስትህ ንገራት አሉት። እኛም ወደዚህ ከተማ ልንገባና እግዚአብሔር እስከጠራን ድረስ በውስጧም ለመኖር እንሻለን አሉት። ከዚህም በኋላ ያ ሰው ከዚያ እርሻ እሸትን ቆርጦ ተሸከመ፣ በሮቹንም እየነዳ ሄደ። የከተማው ሰዎችም የተሸከመውን እሸት አይተው አሁን የእርሻ ወቅት አይደለም፣ ይህ ከወዴት አገኘኸው አሉት። ቃልንም አልመለሰላቸውም። በሮቹንም ለጌታቸው መለሰ። ወደ ቤቱም ሄዶ ለሐዋርያት ቦታ አዘጋጀ። ራትንም እንድታዘጋጅላቸው ለሚስቱ ነገራት። ወሬው ወደ ከተማው መኳንንት ደረሰ። በክፉ አሟሟት እንዳትሞት ይህንን እሸት ከወዴት እንዳገኘ ንገረን ብለው ወደ እርሱ ላኩ። ይህንንም በሰማ ጊዜ ከኔ ጋር ሕይወት ሳለ ሞትን አልፈራም አለ። ይህንንም ብሎ ከመጀመሪያው እስከ መጨረሻው ነገራቸው። ሂደህ ወደ እኛ አምጣቸው አሉት። እርሱም ጥቂት ቆዩ፣ እነርሱ ወደ እኔ ቤት ይመጣሉ፣ በመጡም ጊዜ በዓይኖቻችሁ ታያቸዋላችሁ አላቸው። ሰይጣንም የከተማ መኳንንቱን ልቦና ለውጦ እንዲሁ አከፋ። እኒህም አይሁድ ከሰቀሉት ከናዝሬቱ ኢየሱስ 12 ወገኖች ውስጥ የሆኑ ወዮልን፣ እንገድላቸውም ዘንድ ተዘጋጁ አሉ። እኩሌቶቹ ልንገድላቸው አንችልም፣ አምላካቸው ኢየሱስ ክርስቶስ የሚሹትን ሁሉ እንደሚያደርግላቸው ሰምተናልና። ነገር ግን አመንዝራ ሴት ወስደን በከተማው መግቢያ በር ራቁቷን እናስቀምጣት፣ ባዩአትም ጊዜ ወደ ኋላ ይመለሳሉ፣ ወደ ከተማውም አይገቡም አሉ። እነርሱም እንዲሁም አደረጉ። ሴትዮዋን ራቁቷን በከተማው መግቢያ በር ላይ አስቀምጧት። ሐዋርያው ታዴዎስም ባያት ጊዜ ጌታ ኢየሱስ ክርስቶስ ሆይ ወደ ከተማው ገብተን በከበረ ስምህ እንሰብክ ዘንድ በራሷ ጸጉር በአየር ላይ ይሰቅላት ዘንድ የመላእክት አለቃ ቅዱስ ሚካኤል ላክልን አለ። በዚያንም ጊዜ ተሰቀለች። የከተማዋ ሰዎችም አዩአት። ያች ሴትም ከከተማው መኳንንቶች አቤቱ ፍረድልኝ እያለች ጮኸች። ነገር ግን የሐዋርያትን ቃል ወደ መቀበል አልተመለሱም፣ ሰይጣንም የሰዎቹን ልቡና አጽንቷልና። ከዚህም በኋላ ወዲያውኑ ተነስተው ወደ እግዚአብሔር አምላክ ጸለዩ። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ወረደና የከተማው ሰዎችን ልቡና የማረኩ ርኩሳን መናፍስቶችን አስወጥቶ ሰደዳቸው። ሰዎቹም የሐዋርያትን ትምህርት ተቀበሉ፣ ክብር ይግባውና በጌታችን በኢየሱስ ክርስቶስም አመኑ። ያን ጊዜ ሐዋርያው ታዴዎስ ያችን በአየር ላይ የተሰቀለችውን ሴት አወረዳት። ከዚህም በኋላ ኤጲስቆጶሳትን ቀሳውስትንና ዲያቆናትን ሾመላቸው። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ያችንም ተሰቅላ የነበረችዋን ሴት ለቤተ ክርስቲያን የምትላላክ ዲያቆናዊት አደረጋት። በሐዋርያትም እጆች ብዙ ድንቅና ታምራት ተደርገው ዕውራኖች አዩ፣ አንካሶችም በትክክል ሄዱ፣ ዲዳዎችም ተናገሩ፣ ደንቆሮዎችም ሰሙ፣ ለምጻሞችም ነጹ፣ አጋንንት ከሰው እየወጡ ተሰደዱ። የከተማው ሰዎችም ሁሉ በጌታችን እስከሚያምኑ ሙታንም ተነሱ። ሰይጣንም የከተማው ሰዎች ሁሉ በጌታችን ኢየሱስ ክርስቶስ እንዳመኑ ባየ ጊዜ ተቆጣ። በአንድ ገንዘብ በሚወድ ጎልማሳ ባለጸጋ ልብ አድሮ በሐዋርያው ታዴዎስ ላይ አነሳሳው። ወደ እርሱም መጥቶ ሰገደለትና እንዲህ አለው፣ እግዚአብሔር አገልጋይ ሆይ እኔ ብዙ ገንዘብ አለኝ፣ እድን ዘንድ ምን ላድርግ አለው። ሐዋርያውም ጎልማሳውን ፈጣሪህ እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደደው፣ አትግደል፣ አትስረቅ፣ አታመንዝር፣ በአንተ ሊያደርጉብህ የማትሻውን በሌላው ላይ አታድርግ። ደግሞም ገንዘብህን ሁሉ ሸጠህ ለድሆችና ለምስኪኖች ስጥ፣ በሰማይ ለዘላለም የሚኖር ድልብ ታገኛለህ አለው። ይህንንም በሰማ ጊዜ ቁጣን ተመልቶ ሐዋርያው ታዴዎስን ይገለው ዘንድ አነቀው። የእግዚአብሔር ኃይል ከዚህ ሐዋርያ ጋር ባይኖር ኖሮ ከመታነቁ ጽናት የተነሳ ዓይኖቹ ተመዘው በወጡ ነበር። አባት ጴጥሮስም የክርስቶስን ሐዋርያ እንዴት ደፍረህ ታንቃለህ አለው። ያን ጊዜ ተወው። ሐዋርያው ታዴዎስም ጌታችን ኢየሱስ ክርስቶስ እንዳንተ ላለው ሀብታም ባለጸጋ ወደ መንግሥተ ሰማያት ከሚገባ ገመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ በእውነት ተናገረ አለው። ጎልማሳው ባለጸጋም ይህ ትክክል አይደለም፣ እንዴትስ ሊሆን ይችላል አለ። በዚያን ጊዜ በዚያ ጎዳና ሲያልፍ ባለግመል መጣ። ሐዋርያው ታዴዎስም ጠርቶ አስቆመው። መርፌ ከሚሸጥ ጎልማሳም እንዲሁ ሄደ፣ መርፌንም ፈለገ። መርፌ የሚሸጠው ግን ሐዋርያውን ሊረዳው ፈልጎ ቀዳዳው ሰፊ የሆነ መርፌን አመጣለት። ሐዋርያውም እግዚአብሔር አምላክ ዋጋህን ይክፈልህ፣ ነገር ግን በዚህች ሀገር የእግዚአብሔር ክብር ይገለጥ ዘንድ ቀዳዳው ጠባብ የሆነ መርፌ አምጣልን አለው።
ከዚህም በኋላ ባለመርፌው ቀዳዳው ጠባብ የሆነ መርፌ ባቀረበለት ጊዜ ኃይልህን ግለጥ ብሎ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸለየ። እጁንም ዘርግቶ ባለግመሉን ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አንተ ከግመልህ ጋር በመርፌው ቀዳዳ ውስጥ ግባና እለፍ አለው። ገብቶም አለፈ። ሕዝቡም የፈጣሪያችን የክርስቶስን ኃይል ይረዱ ዘንድ ዳግመኛም ገብተህ እለፍ አለው። ባለግመሉም በመርፌው ቀዳዳ ሶስት ጊዜ ከግመሉ ጋር አልፎ ሄደ። ሕዝቡም አይተው ከቅዱሳን ሐዋርያት አምላክ ከሕያው እግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉ ድምፃቸውን ከፍ አድርገው ተናገሩ። ያም ጎልማሳ ባለጸጋ መጥቶ ከሐዋርያው እግር በታች ወድቆ ሰገደና ኃጢአቴን ሁሉ ይቅር በለኝ፣ ገንዘቤንም ውሰድ፣ ለድሆችና ለምስኪኖች አከፋፍል አለው። እንደለመነውም እንደዚሁ አደረገለት። የሃይማኖትንም ሕግ አስተምሮ የክርስትናን ጥምቀት አጠመቀው። ሥጋውንና ደሙንም አቀበለው። ሁሉንም በቀናች ሃይማኖት አጸናቸው። ከዚህም በኋላ ወጣ፣ በሰላምም ሸኙት። በብዙ ሀገሮች ውስጥም ገብቶ ሰበከ። ከአይሁድና ከአረማውያን መከራ ደረሰበት። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለም አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።